በ12.6 ሚሊዮን ብር ወጪ በለገጣፎ ለገዳዲ ከተማ የሚገነባው የአትሌቲክስ ማዕከል ከ7 ቀናት በፊት ግንባታው ተጀምሯል። የኢትዮጵያ አትሌቲክስ ፌዴሬሽን ማዕከሉን ለመገንባት ካቀደ ቢቆይም ግንባታውን በጊዜ ለመጀመር ግን የጨረታና የዲዛይን ስራ እንከን ሆኖ እንደነበር የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮሎኔል አትሌት ደራርቱ ቱሉ ተናግረዋል።
የኢትዮጵያ አትሌቲክስ ፌዴሬሽን ይሄንን ሜዳ 12.6 ሚሊዮን ወጪ በማውጣት የአትሌቶች ችግር ቶሎ እንዲቀረፍ ተደርጓልና፣ ምክንያቱም በአንዳንድ ዲዛይን ስራ በአንዳንድ ጨረታ ለማውጣት ቆይቶ ነው እንጂ ከዚህ ቀደም ብሎ ነበር መጀመር የነበረበት። አሁን ለማንኛውም እሱን process ጨርሰን ወደ ስራ ተገብቷልና ቶሎም ያልቃል ብዬ ገምታለሁ። በአጭር ጊዜም እንግዲህ እንዲያልቅ ከሚሰሩት company ጋራ ስምምነት ያደረግን ስለሆነ ቶሎ አልቆ ለአትሌቶቻችን ጥቅም ይሰጣል ብለን እንገምታለን ማለት ነው።
በእንደዚህ አይነት ፕሮጀክቶች ተደጋጋሚ መጓተቶች ይስተዋላሉና ግንባታው በምን ያክል ጊዜ ይጠናቀቃል ስንል ጠይቀናል።
እንደምናውቀው የሰንዳፋ ክረምት ነው። በተለይም ደግሞ ሰንዳፋ ጭቃማ ስለሆነና ብዙ ውሃ ስለሚያዝል ይሄ እንግዲህ ምናልባት እኛ ባልነው እቅድ ላያልቅ ይችላል። ግን ያውና ነገር እንግዲህ አሁን ቅድመ ዝግጅት ተጀምሮ ለሚቀጥለው ዓመት መጀመሪያ ላይ ለአትሌቶቻችን ዝግጁ ሆኖ እንዲሰራ ነው የተነጋገርነውና በአጭር ጊዜ ያልቃል ብዬ ገምታለሁ።
የኢትዮጵያ አትሌቲክስ ፌዴሬሽን እና ኮንትራክተሩ የተፈራረሙት 100 የስራ ቀን ነው የምለው። ሐምሌ 1 አካባቢ ነው የጀመሩት። ሐምሌ 1 almost ሐምሌ 1 ነው የጀመሩት። ስለዚህ 3 ወር ገደማ የስራ ቀናቶችን እንደሚፈጅበት ነው የሚጠብቀው። በ agreement ኡ የሚጨርሱ ከሆነ መስከረም መጀመሪያ አካባቢ ላይ የሚመረቅ ይሆናል።
ማዕከሉ ሶስት የግንባታ ክፍሎች እንዳሉት የለገጣፎ ለገዳዲ ከንቲባ ወይዘሮ ሀቢባ ሲራጅ ተናግረዋል።
ማዘወትረው ሶስት ነገሮችን ነው በጥቅሉ የሚይዘው። አንደኛ አገር አቋራጭ ውድድር የሚካሄድበት ወይንም ደግሞ የማራቶን ሩጫ half marathon የሚሆንበት ዙሪያው ይሰራል። ሁለተኛ ደግሞ running መሙ የውስጡ running መሙ ይሰራሉ። ሶስተኛ ላይ ደግሞ ለዚህ አገልግሎት የሚውለው ስፖርተኛው ሲሮጥ የሚታጠብበት ሻወርና መጸዳጃ ቤቶች ይሰራሉ። ይሄንን ሶስቱን ፕሮጀክት ነው በውስጡ ይዞ ያለው።
ኮሎኔል አትሌት ደራርቱ ቱሉ ማዕከሉ በዋናነት ለአትሌቶች ተብሎ ይገንባ እንጂ ሲጠናቀቅ ለማንኛውም ስፖርተኛ ክፍት እንደሚሆን ተናግረዋል።
በዋናነት ለሩጫ ነው። በዋናነት ቅድም እንዳልኩት ለማራቶኖች ነው። በመሀል ደግሞ track ም ስላለ የትራክ አትሌቶችም ትራኳ ላይ መስራት ይችላሉ። እዚህ ይሄንን መጠቀም ይችላሉ። ይሄ እዚህ ጋርም የለገዳዲ ለገጣፎ የክለብ አለ። እዚህ የእነሱ ክለብም ይጠቀምበታል ብዬ ገምታለሁ። በአጠቃላይ ወጣቶች፣ ስፖርት አዘውታሪዎች ማንኛውንም ስፖርት ሊሰሩበት ይችላሉ። አይከለከልም። ለሁሉም የስፖርት ለመስራት የፈለገ ሰው ክፍት ነው ማለት ነው። አናግድም።